ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ ሸብረብ።
ስማኝማ።
ወይ ጀሪዬ።
የሆነ ነገር ልልህ ነበረ።
አንተ ይሄን እድልማ ማስመለጥ የለብኝም።
አጓጓኸኝ እኮ ንገረኝ።
ምስር ብላ በለኝ። ጀሪን ትፈልጋታለህ?
እኔ ምን እቺን ደግሞ
ከዚህ በላይ ምን አይነት ደስታ አለ?
ይሄን
እሺ፣ ግን እሷ ሳታውቅ ማለት እኔ እንጃ በቃ እኔ እወድሃለሁ እና
የምችለውን የጓደኝነቴን መክሬሃለሁ። ተናገር።
ደስ ደስ እያለኝ ነው፣ ደስ ደስ እኮ ታዲያ ላትፈልጋለህ። ለምን ደስ አይልህም? አንተ ሲጀመር በእናትህ ሄድ ወደዛ።
አይ አብረን እንድናድር ነበር የፈለኩት።
ጀሪ አብረን እንደር አለችኝ እያልኩ እኮ ነው። ለምን እኔ ምቀኛ ልትሆናለህ? ቆይ ደስ አይልም?
መጀመሪያ ይሄንን አሰራው ነው የምልህ። ዳናይት ትሻልሃለች።
ዳናይት ለምን ባናቷ እንዲያትዘቀዘቅም? ምስር ብላ በሉኝ እንዳለ ሁላችሁም comment ላይ ምስር ብላ ምስር ብላ በሉኝ እና
አሁን እጄ ነው የምነግርህ።
ሲጀመር video call ነው የምደውልልህ፣ ጠብቀኝ። ፈለገችበት ትሂድ። በቃ እስካሁን ድረስ ተለማምጫታለሁ። ከቷ ሸጋዬ የሰራ አካላቷ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ ጠላት ይናደድ ይናደድ፣ በጣም ደስ እያለኝ ነው።
ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ፣ አካሌዋ ያስጋዬ የሰራ ክላቷ።
ቆምንበት ቦታ ቆሜ አንቺን አስባለሁ።
Wow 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 wow! እንግዲህ ዛሬ በዘፈን የገባሁላችሁ ውድ family ዎቼ እንዴት ናችሁ? እንዴት ናችሁ? ዛሬ ደስ ደስ እያለኝ ነው። አዲስ ነገር አለ፣ ቆንጆ ነገር አለ። ዛሬ ለእኔ surprise የምስራች ነው የሚባለው፣ ብቻ የምስራች ምስር ብላ በሉኝ እንዳለ ሁላችሁም comment ላይ ምስር ብላ ምስር ብላ በሉኝ እና ዛሬ እስኪ ምስር ልብላ በእናንተ እንትን ደስ ብሎኛል። የሆነ ሰው ደውሎልኝ እንግዲህ ዛሬ እራት ልጋበዝ ነው ያለኝ ነው። ዳዋን እየጠበቅኩት ነው። እንግዲህ እዚህ ጋር የምታዩት የሚገርም ነፋሻማ ቦታ ላይ ነው ያለሁት። እሱን እየጠበቅኩት ነው። እሱ ሲመጣ እንግዲህ ያለውን ነገር surprise ነው፣ አዲስ ነገር ነው ምነግራችሁ። ሁላችሁም ይህን ቤት subscribe እያደረጋችሁ ተከታተሉን። እንወዳችኋለን። አብራችሁኝ ከጎን የሆናችሁ share፣ like፣ comment የምጽፉልኝ እንወዳችኋለን። ያዝ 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 መውደዷ ተራራራራ ቁጭ በልና ቁጭ በል።
ምን ተገኝቶ ነው?
በስመ አብ ዛሬ በኢየሱስ ስም ደስ ደስ ብሎኛል።
ለእኔም ንገረኝና እኔ
ምስር ብላ በለኝ። ኧረ በእናትህ ደስ ብሎኛል። በእናትህ
ስጋ ወጥ እያለ እሺ፣ ምስር ነው ምስር።
ኧረ በላ አዲስ ነገር ነው፣ surprise ነው ዛሬ። ምስር ብላ በለኝ በእናትህ።
ኧረ አታስቹ አጓጓኸኝ እኮ ንገረኝ።
ምስር ብላ በለኝ ንገረኝ፣ ልንገርህ በእናትህ።
ምስር ብላሽ
ወይ babe።
እንዴት ነሽ?
አለሁልህ። እንዴት ዋልክ?
አለሽልኝ። ትላንት በሰላም ገባሽ?
በሰላም ገባሁ።
ምንድነው ንገረኝ አንተ ሰውዬ ምንድነው እንዴ?
እ
ዳናይት ሳታውቅ ለምን አንገናኝም?
ዳኑ ሳታውቅ?
አዎ።
እንዴ ይቻላል። ከዚህ በላይ ምን አይነት ደስታ አለ?
ይህንም ወሬ ነው ብለህ ደግሞ ታወራልኝ አለ።
No አይ አብረን እንድናድር ነበር የፈለኩት።
በስመ አብ አብረን እንደር አለችኝ።
አንተ
ጄሪ አብረን እንደር አለችኝ እያልኩ እኮ ነው።
እሺ፣ ግን እሷ ሳታውቅ ማለት እኔ እንጃ በቃ እኔ እወድሃለሁ እና
ውይ እኔ ራሱ ብታይ
ታስበው ትንሽ ትንሽ ይሰራል ጭንቅላት።
አይደለም። ምንድነው አንተ ቆይ በእኔ ህይወት የሚመጡትን ሴቶች ለምንድን ነው ቆይ ደስ ማይልክ?
አንድ ሰዓት አካባቢ ላይ እደውልልሃለሁ።
በቃ እሺ፣ እሺ፣ እሺ። ጀሪን ትፈልጋታለህ?
እኔ ምን እቺን ደግሞ
እኮ ታዲያ ላትፈልጋት ለምን ደስ አይልህም?
ካገኘኸው ሴት ጋር መጋደም ጥሩ አይደለም።
ለምን?
ስለማይሆን
እንዴ አንተ ሲጀመር በእናትህ ሄድ ወደዛ። አንተ ሲጀመር ሁል ጊዜ ምንም በእናትህ አረባም በእናትህ ትሽ
ዳናይት ትሻልሃለች።
ዳናይት ለምን ባናቷ እንዲያትዘቀዘቅም?
እንደውም ማለት ነው እያንዳንዷን ነገር ነው ለዳናይት የምነግራት።
ለማ?
ለዳናይት።
ለዳናይት?
አዎ እያንዳንዱን አንድ በአንድ ማለት ነው። እንዴ የምር አመረርክ እንዴ?
ኧረ በስመ አብ።
እኔ
ኧረ ብቻ እኔ ዳናይትን ለማስቀናት ብዬ የጀመርኩት እንትን በቃ በጣም ተመችቶኛል።
አታዋጣም እሷ ልጅ ተው ትቅርብህ።
ልጅቷ የሌለ ነገር ውስጥ case ውስጥ እየገባች ነው። ደስ የሚል ነገር እና ዛሬ
ግን አታዋጣም እሷ ልጅ።
ዛሬ ምን እንዳለች
የማይሆን ነገር ነው። ምክንያቱም ልጅቷ ብዙ እንትን እኮ ነው እንደማትሆን ነው። በቃ ልጅቷ ብዙ case አለባት፣ ብዙ ነገሮች አለባት፣ ብዙ ማታውቀው ነገር አለ። ሲቀጥል ደግሞ አታውቃትም። ገና ትላንትና የተዋወቃት ለማስቀናት ብለህ ይዘህ መጣት ልጅ ዛሬ አብረን ማይሆን ነገር ውስጥ እንዳገባ የእውነት
እናት አብረን እንደር
ኧረ ትቅር ትቅር ይቅርብኝ። እኔ አልደግፈውም።
እንደ ጓደኛ አንተ ምን ትመክረኛለህ? እኔ እኮ
እኔማ እንደ ጓደኛ የምመክርህ ነገር ማያዋጣህን ነገር አንተ ያችን የመሰለች ልጅ ገፍተህ እንዴ ደግሞ እኔን
ዳናይትን ታውቃታለህ አይደል እንዴ? ዳናይት እኔ በስንት ነገር እኔ በሷ በጣም ብዙ ነገር ተጎድቻለሁ። ለእሷ ብዙ ነገር ሆኜላታለሁ። ግን ደግሞ በቃ ያን ነገር በቃ እሷን ለማናደድ ነገር የገባው ዛሬ በቃ ይሄ እንግዲህ አሪፍ እድል ነው አይደል እንዴ? እራት እንብላ ማለት እኮ እንግዲህ አስበው አሪፍ እድል ነው ከእሷ ጋር በቃ።
ቆይ እራት እንብላ ካለ ሰው ጋር ሁላ ልትሄድ ነው እንዴ አንተ? ቆይ
እንደዛ አይደለም እኮ በቃ ይሄኛው ለ15 ቀን ሙሉ ከኔ ጋር ደክማለች እቺ ልጅ።
ምን በማለት?
እኔን በማስታመም ነው። እኔን በማስታመም 15 ቀን ሙሉ እኔ ቤት ነበረች። ግን ያ ሁሉ time ላይ ሲፈጠር እኔ just ምንም ነገር የለም ማስታመም ብቻ ነው። እና አሁን ደግሞ በቃ እራት እንብላ በቃ ለእኔ ያላት ስሜት real ነው።
እኔ እኮ አትብላ ብሉ፣ ግን ሌላ ነገር ለማድረግ ባታስብ ጥሩ ነው። ማያዋጣህን ማያዛልቅህን ነገር ከእሷ ጋር ባትጀምር ጥሩ ነው የምልህ። ምክንያቱም እዚህ ጋር የጀመርከው ነገር ዛሬ ብትጣሉ ነገ ትታረቃላችሁ፣ አብራችሁ ትሆናላችሁ። ገብቶሃል? እኔ እንደ ጓደኛ
ኧረ እኔ ሲጀመር ዳናይትን ደግሞ ኧረ እኔ እንደ ዳናይት እንደውም ቅጥል እንድትል ነው በቃ እንደውም አድሬ ማለት አድሬ እኔ ለዳናይት በቃ ማሳየት ነው የምፈልገው።
አረገዝኩ ብላ እንዳመጣ ልጅቷ
እሷ መበቀልና ማስለቀስ ነው የምፈልገው። እና ነገሩን ታውቃለህ አይደል? Room ገብታ ድራማ ልሰራ ነው ብላን አልነበር? እንደው ባለፈው ሸሸወደችን።
ገባኝ። ግን ይሄ ቪዲዮ ቤተሰቦቿ ሳያዩት ምንድን ነው የሚሉት? እንዴት ነው የሚያስበው ይሄ ልጅ ይላሉ። ጭራሽ ጠላት እያፈራ እንደሆነ ማወቅ አለብህ። ሲቀጥል ደግሞ ማን ስለሆነ ነው እሱ በእሷ ላይ የሚነሳው ብሎ ወንድሟ ቢመጣበት ምን ልትል ነው? ስንት ነገር ከወንድሟ ጋር እንዳሳለፍክ እንደዛ አንዴ ውሃ ውስጥ፣ አንዴ በበረኪና ውስጥ፣ አንዴ ፈላ ምናምን ውስጥ እንደዛ አንዴ እያነቀስ ሲጫወትብህ እንደነበር ታውቃለህ። ወንድሟ በጣም ታዋቂ አረመኔ ወንድም እንዳላት ማለት ነው። በየትኛው ሞራልክ ነው አሁን እንደዚህ ቁጭ ብለህ እዚህ ጋር የምታወራው?
እኔ ቪዲዮ ግን እሺ ቆይ ጄሪሽ እኔ አብረን እንደር አለችኝ። እሺ አብረን ከኔ ጋር አብረን ካላደርን ካለችኝ
አሁንም አብረን ማደር ከፈለክ ከእሷ ጋር ያለህን ነገር ጨርስ መጀመሪያ። ዳናይትን በ peace በበቃ መለያየት ባለብህ መንገድ ተለያይ። ካለበለዛ ወንድሟ በጣም የሚፈራ ወንድም እንደሆነ ታውቀዋለህ። ለምንም እንደማይመለስ።
ኧረ በእናትህ እኔ ዛሬ ይሄን እድልማ ሲጀመር ማበላሸት የለብኝም።
ወንድሟ ስንት ሰው ገብቶ ስንት ሰው ከእስር ቤት እንደወጣ እያወቅ በዛ ላይ እንደዛ እንደተጫወተብህ አይተሃል። ለምንም የማይመለስ ወንድም እንዳላት እያወቅ በመጥፎ ነገር ከእሷ ጋር ከምትለያይ በ peace በቃ በእርቅ peace ተባብለህ መለያየትም ካለብህ ቁጭ ብላችሁ ተነጋግራችሁ ሻይ ቡና እያላችሁ ማለት ነው። በቃ አልፈልግም ከዚህ በኋላ ይብቃኝ፣ አንቺም ይብቃሽ ተባብላችሁ መለያየት ማስቀናት እና መጣው እዚህ ጋር።
ኧረ እኔ ዳኔ እኔ አትፈልገኝም ዳናይት እንደማትፈልገኝ አንተም ታውቀዋለህ። 100% ህዝቡ እንኳን ያውቀዋል እንኳን እኔ አይደለም። ስለዚህ አልፈልግም ያለችኝ ሴት ከእሷ ጋር ሙጭጭ ብዬ ለምንድን ነው የምቀጥለው? ስለዚህ አሁን በህይወት አዲስ ፍቅር መጥቷል አይደል? አዲስ ህይወት ልመሰርት ነው። ስለዚህ ይሄን እድል ደግሞ ማስመለጥ የለብኝም። ዛሬ አብረን እንደር ብላኝ አስብ እንግዲህ ለእኔ ስሜት ባይኖራት እኮ አብረን እንደር አትልም አይደል እንዴ? ስለዚህ እኮ ለእኔ ስሜት ስላላትኝ ቢያንስ እንኳን እኔ ዳናይት ማለት እንድታውቅ አልፈልግም። ለምን ካወቀች ሌላ ነገር ነው የሚመጣው። ስለዚህ እኔ ጓደኛዬ ነህ ብዬ ነው አንተን በሚስጥር እዚህ ጋር እየነገርኩ ያለሁትኝ እና ይሄን ነገር በቃ እንድታማክረኝ ነው። ዛሬ ማታ እንግዲህ ቀጠሮ ይኖረናል ከእሷ ጋር።
ፏ ዝንጥ ብዬ ማድረግ አልችልም።
ፏ ዝንጥ ብዬ በቃ ፏ ብዬ ነው መሄድ የምፈልገው። ሽቶዬን እዚህ ጋር ተነፋፍቼ ምናምን በቃ ጽድት ብዬ ነው መሄድ የምፈልገው ከእሷ ጋር። አሁን እኮ አንተ ከመምጣት በፊት ነው የደወለችልኝ እና
ምንም የምችለውን የጓደኝነቴን መክሬያለሁ፣ ተናግሬያለሁ። የሚመጣውን ነገር እንግዲህ ያው ቀጥልበት። ምክንያቱም እኔ ምንም የምልህ ነገር አይደለም፣ ግን በኋላ ለሚመጣው ነገር እኔ የለሁበትም። እንደውም ይሄን ቪዲዮ ትለቀዋለህ፣ ጥሩ ነው። እኔ የለሁበትም፣ እንዳቆርጠው ራስህ ትወጣው ማለት ነው። የምሬን ነው የምልህ። ምክንያቱም እቺ ልጅ ተናዳ ሌላ ነገር ውስጥ ጭራሽ እንዳከተ በጣም ፈርቻለሁ። በተለይ ወንድሟ እንዳጠራብህ ፈርቻለሁ። ገብቶሃል አይደል? ሌላ ነገር ውስጥ እንዳገቡ በጣም ያስፈራል። የምሬን ነው የምልህ።
አንተ እኔ አሁንም እኮ አንተ እንደዚህ ብለኝ ደግሞ ጭራሽ ደግሞ ነገ ከነገ ወዲያ ከእሷ ጋር ያለው እኮ አንተ እኮ ትለዋወጣለህ አንተ።
እኔ ታዲያ ምን ላድርግ? ልጅቷ
አሁን ጭራሽ ደግሞ ከዳናይት ጋር ሆናችሁ ደግሞ ነበራችሁ አንተ።
ልጅቷ ታዲያ ምን ላድርግ? በዛ ስሜት ውስጥ ሆና ምንም ነገር ጓደኛ ገብቷል። ከአንተ ጋር ያላት relation ቢበላሽም እኔ ሴትን ዝም ብዬ ማስከፋት ያለብኝ አይመስለኝም
እኮ በቃ አንተ እኮ አንተም ራሱ እኮ እንደ ጓደኛውን ስነግርህ እኮ እኔ ማታ ወይ እሷ እሷ ጋር ልትሄድ ትችላለህ። ጄሪንም ወይ ደግሞ
ችግር የለውም፣ ለእሱ ሀሳብ አይግባ። እኔ ምንም የማወጣብህ ሚስጥር የለም። ግን
በቃ እኔ የነገርኩህ ይሄን ነገር በሚስጥር እንድትይዘው ነው። በቃ ጄሪም በሚስጥር ነው ገባ ይሄን ነገር ያለች።
ሚስጥር የሚባል ነገር የለም። Audience ም እያየ ነው፣ ቪዲዮ እየቀረጹ ሚስጥር የሚባል ነገር እኮ የለም። ምክንያቱም ይሄን
አይ እኔ ዳናይት እንዳሰማ ስለምፈልግ ነው። እና ዳናይት ካየችው በእርግጥ ይሄ ጥሩ ነገር አይመጣም። ግን ደግሞ ይሄን እድል ደግሞ ማስመለጥ አልፈልግም። እሷን ደግሞ በይበልጥ ደግሞ ተቃጥላ ምንም እኮ አላደርግም።
ቆይ ሄደህ ምን ልታደርግ ነው ከእሷ?
በቃ ግን በቃ አብሬ ከእሷ ጋር ማደሩን ራሱ ዳናይት ስትሰማ ምን ያህል እንደምትቃጠል አስበው አይደለ? በጣም ትናደዳለች ምናምን። ያን ጊዜ ምንድነው ለኔ ስማ፣ ለኔ ያላት ስሜት በጣም ይጨምራል።
አብራችሁ ምንም አታረጉም?
ማን? ኧረ
ምንም ተጫውታችሁ ነው የምትለያዩት?
የለም ምንም። አንተ እኔ ዳናይትን በጣም ነው የምወዳት፣ ግን ደግሞ በቃ ይሄ እንደዚህ እንደዚህ ነገር ስታደርግ ምንድነው ሴቶች ለአንተ ያላቸው ፍላጎት ይጨምራል። በቃ
እየወደደች ጋር ሄደህ ስታድር
እየወደደች ትመጣለች። በቃ ስለዚህ ይሄ ነገር ስለሆነ
ከዛ ጋር ሄደህ ታድራለህ ማለት ነው። ከዛችኛው ጋር
ከጄሪ ጋር ማደሬ እንድታቅ ነው የምፈልግ። በቃ አብሮ ገባ ተብሎ ዳናይት ጆሮ እንዲደርስ ነው የምፈልግ ነው እና ይህን ነገር እኔ እንድታቅ ስለምፈልግ ነው ቪዲዮም እየቀረጽኩ ያለሁት ለዛ ነው። ገባ እንጂ እኔ እንደምታቀኝ
እኔ እስቲ እንግዲህ ነው ብለው ካሰቡም audience ም እስቲ ይጻፉልህ comment። እኔ ስላልገባኝ
አይ ይሄን ነገር እኔ ዳናይት ይሄኛው ቪዲዮ just እኔ ለዳናይት እንድትናደድ ስለምፈልግ ነው ይሄን ቪዲዮ እየሰራለትኝ እና በቀጣይ ምን እንደሚሆን እንግዲህ አብራችሁ ታዩታላችሁ እናንተ ማለት ነው። እናንተ ትፈርዳላችሁ። ግን በቃ እሷ እያረገችብኝ ያለችው ነገር እናንተ ማለት ያልተቀረጹ በጣም ብዙ ነገሮች እኔ ላይ እያረገች ነው። ካፌ ውስጥ ከወንድ ጋር ቁጭ ብላ ነው ማገኛትኝ፣ walk ስታረግ በቃ any time ከወንድ ጋር ነው ማያትኝ ዳናይትን ማለት ነው። እና እንደዛ እየሆነች እኔ ለሷ ያዙ ይልቀቁኝ ምናምን ብል fair አይደለም። ስለዚህ ይሄን ቪዲዮ እኔ የምቀርጸው ለዳናይት ነው። ዳናይት እንድትናደድ እና እንድትቃጠል ስለምፈልግ ነው ይሄን ቪዲዮ እየሰራ ያለሁትኝ። ከጄሪ ጋርም ያለውን ነገር ምን ማሳያችሁ ይሆናልኝ። ለምን በቀጣይ አሪፍ ቪዲዮ እንግዲህ አሪፍ ነገር ጠብቁ። ትላንትና ማታ ከሌላ ወንድ ጋር ስላየኋት ነው ዳናይትን
እሷን እና በቪዲዮ ቀርጻ የሆነ ነገር ለማድረግ መረጃ ላይ ማዛም ሞክር። ሴት ልጅ አየኋት የሚባለው አልጋ ይዛ ስገባ፣ ፔንሴን ስገባ፣ ሌሊት ጭፈራ ቤት የሆነ በቃ ብቻ ሊያሳምን በሚችል መልኩ አንተን የሚያሳምን ነገር ካየ okay። ከወንድሟ ጋር ቢሆንስ እየሄደች walk እያደረገች ቺፕስ እየበላች ከንፈር ከንፈር ለከንፈር ስትሳሳም ብታያት ገብቷላ።
ምንም እንደዚህ አይነት ነገር የለውም።
የማያሳምን ነገር መታወርተህልኝ እዚህ ጋር አየኋት ብለህ ብትነግረኝ
አየኋትኝ እኮ አየኋትኝ ከወንድ ጋር ስላየኋት ነው እኮ አሁን ይሄን ነገር ላደርግ ከወንድሟ ጋር አይደለም ከወንድ ጋር ነው ያየኋትኝ።
ከወንድሟ ጋር አየኋት ብለህ
ከወንድ ጋር ወንድሟን አላውቀውም እንዴ እኔ?
ይኸውልህ ከወንድ ጋር አየኋት ብለህ መተህ ተቀበለኝ ብትለኝ እኔ አልቀበልም።
አዎ እኮ ከወንድ ጋር አይቻትኝ ቺፕስ ስትጎራረስ walk ስታደርግ ሻይ ቡና ስትል ምናምን እያዩዋት ነበረ። እኔም እንደምወዳት የሚያውቁ ሰዎች audience ኦች ምናምን ፎቶ እያነሱ ይልኩልኛል። ያት ዳናይት ዳናይት ወንድሟ ከወንድሟ ውጪ ሌላ ነገር የለም።
ቤተሰቦቿ እንዳለ ሁሉንም ታውቃለህ? ሁሉንም ቤተሰቦቿ
እኔ አውቃለሁ እያንዳንዱን ነገር። ወንድም አላት። ከወንድሟ ውጪ ሌላ ዘመድ አባት፣ እናት፣ በቃ ከዛ ውጪ ሌላ የለም እንደማውቀው ከሆነ እና ከወንድሟ እንደማውቀዋለሁ። ስለዚህ ከወንድሟ ጋር አይደለም ያን ነገር እያደረገች ያለችው። ስለዚህ አንተ ቺፕስ ከወንድ ጋር እንግዲህ መዋል ማለት በጣም ሌላ ነገር እና እሷ እኔ በሚያደርጉት ነገር በጣም እየቀናው ነው።
በእርግጥ እኔ ቤተሰቦቿን እንዳንተ አላውቅም። እንደዛ ካወቅካቸው ቤተሰቦቿ ልክ ሊሆን ይችላል አንተ ያልከው ነገር።
እየተናደድኩ ነው ባየሁት ነገር በጣም ውስጤ እየተናደደ ነው። በእሷ ነገር በማየው ነገር ሁሉ እቃጠላለሁ፣ እናደዳለሁ። ለምን እንደዛ ይሆናል? በቃ አሁን ላይ ጄሪ ወደ ህይወቴ መጥታለች። ስለዚህ ጄሪን እየተንከባከብኩኝ እሷን ሳላስከፋ ሳላስኮርፍ፣ ስለዚህ የምትወደኝ ሴት መጥታለች። ስለዚህ እሷን ደግሞ እኔ ላስከፋት ሂጂልኝ ልላት አልፈልግም። በቃ እኔ ዳናይት የፈለገችበት ትሂድ። በቃ እስካሁን ድረስ ተለማምጫታለሁ፣ ብዙ ነገር ብያለሁ፣ ብዙ ነገር አድርጌያለሁ ለእሷ ማለት ነው። ግን ያን ነገር ልትቀበል አልቻለችም።
ለምን አላስታረቃችሁ? ላስማማችሁ
ምንም ዳዊት እዚህ ጋር አሁን የመጨረሻ ነው እኮ በቃ እኔ አሁን ጄሪ የመጨረሻ ነገር ነው እንደርስ ስላለችኝ በቃ ይሄ የመጨረሻ ውሳኔ ነው።
No አንተ ሳታድር ላውራት ነው።
ዳዊት፣ ይሄን ነገር እኔ በቃ እድሌ ማስመለጥ የለብኝም እንዴ። የምትወደኝ ልጅ ነች። ይሄ እንደዚህ ያለችኝ ዳናይት በቃ እስከ ዛሬ ድረስ ለምኛታለሁ፣ ብዙ ነገር ሆኛለሁ አይደል ለእሷ። ስለዚህ በቃ አይሆንም፣ ከእሷ ጋር ያለኝ ነገር በቃ እንደማይሆን ነው የማውቀው ከዚህ በኋላ። ባለፈውም እንዳየኸው ነው አይደለ? ምንም ለእኔ ስሜት የላትም። ስሜት ቢኖራት ቢያንስ ጥላኝ መሄድ የለባትም ነበረ። ግን በቃ ጭራሽ አብረሽው እንዳትሆኚ ምናምን ምናምን ብላ በቃ ቀጠሯችን ሰዓታችን ደርሷል።
ምንም ማድረግ አልችልም። ማለት አንተ ያሰብክበት ከወሰንክ እንግዲህ አንተ ካሰብክና ከወሰንክበት አይቻለሁ ካልካት እንግዲህ እስቲ እሷ የት እንዳለች ልጠይቃት እችላለሁ።
ከዚህ በኋላ ምንም አትጠይቂያት ስለሷ ምንም በቃ ከዚህ በኋላ እንደውም አያገባንም። የፈለገችበት ትሂድ፣ እኔ የፈለገችበት ትሂድ፣ በቃ አልፈልግም። በቃ ከዚህ በኋላ እኔ እንደው እንድታስታርቅኝ ራሱ አልፈልግም። በቃ ከዚህ በኋላ ለእኔ ምንም ስሜት የሌላት ልጅን እንዴት ነው ወደ ህይወት ግቢ እያልኩኝ ምለምናት ምን ምላት? ስለዚህ በቃ አዲስ ህይወት ጀምሬያለሁ ዳዋ። ስለዚህ ዛሬ ይሄን እኔ ልነግርህ የመጣሁት በቃ ይሄ ከጄሪ ጋር መቀጣጠራችን ዛሬ አብረን እንደር እንዳለች ልነግርህ ስለፈለግኩ ነው እና ውድ family ዎችም እንዲያውቁ ስለምፈልግ ነው እና ለዛም ነው ጄሪ እንግዲህ አብረን እንደር ብላኝ ይሄን እድል እንግዲህ ማስመለጥ የለብኝም። ቀጣይ ቪዲዮ ምን እንደሚሆን አላውቅም። ስለዚህ ውድ family ዎች እኔ ወዳችኋለሁ። እኔ ልሂድ ሳይረፍድብኝ ፏፏ ላለው ሱፌን ገጭ
ቂቅ ምናምን አደርጋለሁ የሚል በቃ
ቂቅ ምናምን ብዬ ነው የሚሄደው። ስለዚህ ደስ ደስ ብሎኛል። እንዳጀማመራችን እንግዲህ አጨራረሳችንም ደስ ይላልኝ። እኔ ሲጀመር ይኸውልሽ እኔ ፏ ቂቅ ብዬ ማለት ነው ሽቶዬን እዚህ ጋር ነፋ ነፋ አድርጌ ቂቅ ብዬ ነው የለ
አሁን እጄ ነው የምነግራት።
ሲጀመር video call ነው የምደውልልህ፣ ጠብቀኝ። Video call ደውልልሻለሁ። እሺ፣ እዛ room ውስጥ ሆኜ
ለሚመጣው ነገር ግን አያገባኝም።
ኧረ በእናትህ እዛ ከጄሪ ከዳናይት ጋር እንዲህ ግቡ፣ እዛ ከፈለንትን ውስጥ እንጦሮጦስ ግቡ። አዎ፣ ኧረ በእናትህ አንተ ይሄን እድልማ ማስመለጥ የለብኝም። ቻው ቻው።
ምልክቷ ለስላሳ ነው ሰውነቷ ሸበረብ ሸበረበና።